እጄን በጣም ቀኝ እጄን በጣም ያመኝ ነበር፣ ያሳክከኛል፣ ይደማል። ልብስ ሳጥብ በቃ ልብስ የሚባል ነገር ማጠብ አልችልም፣ መስራት አልችልም። በቃ ዝም ብሎ ይጠፋል፣ ይወጣል። አንዳንዴ ደግሞ ይደማል። በቃ ልብስ ሳጥብ በጣም እጅግ እየደማ ነበር። ከዛ በኋላ አንድ ቀን ውሃ ጸልዬ አንተ ቃል ስታወጣ ስታጠብ ተፈወስኩ ሙሉ።
ለአንተ መልካም ይሁንልሃል ብለህ ቃል አወጣልኝ። ከዛ ባለቤቴ ወለደች። ጠላት ያወጀ አዋጅ ተገለበጠ አልክ። ጠላት ያወጀ አዋጅ ተገለበጠ። በሰላም ወለደች፣ ተገላገለች፣ ወደ ቤት ገብታለች።
አሁን ቤት ላለችው አጨብጭቡ ጉባኤ ለጌታ ክብር። ሳምንት አትቆይም፣ በሰላም ትወልጃለሽ አልኩ።
እሑድ መጥቼ ዓርብ ወለድኩ።
እሑድ መጥተሽ ዓርብ ወልደሻል።
ዓርብ በሰላም ተገላግዬ።
አጨብጭቡ ጉባኤ ለጌታ ክብር። አሁን ይዘሽ መጥተሻል። ልጅ ሊሰጥሽ?
አዎ፣ ልጅ ይዤ ሴት ነው።
ወንድ ነው ሴት ነው? ሴት ናት። ማነው ስሟ?
ፍቅር አለም።
ፍቅር አለም።
አዎ።
አቻ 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 ላይ ፍቅር አለም ትርጉም ትክክለኛ ትርጉም ምንድን ነው? የዓለም ፍቅር። እኛ ደግሞ በቤተ ክርስቲያናችን ውስጥ ዲቦራ ብለናል። አንቺ የፈለግሽውን ጥሪ። ዓለም አትውደጂ እባክህ ኦሲያ ዲጎር። የዓለም ፍቅር ጥሩ ነው አይደለም? ይኸውልሽ የተሻለ ስም እኛ እንስጥሽ አይሻልም?
ይሻላል።
ለምን የዓለም ፍቅር ምን ይሰራል? የክርስቶስ ፍቅር ይሻላል።
እሺ ይሻላል።
እኛ ዲቦራ ሌላ ሴት ልጅ አለች ላንቺ? ማነው ስሟ?
ትልቁ ቹሪ ያው ትባላለች።
ቹሪ፣ እሷም ቹሪ። እግዚአብሔር ከዛሬ ጀምሮ እቺ ስም ልጅቷ ስም ዲቦራ እኛ በቤተ ክርስቲያን ውስጥ ብለናል። አጨብጭቡ ለጌታ ክብሩ። መቼስ እኔ ከቤተ ክርስቲያን ከዚህ መድረክ ላይ የዓለም ፍቅር ለአኔ ፎቶ ደንታ ጋር አለ እንባርካት። እግዚአብሔር አባት ሆይ ስለዚህች ብላቴና እጅግ አድርገን እናመሰግናለን። ለክብር መጠቀሚያ እንድትሆን ለቤት እንድትሆን ጸልያለሁ። እግዚአብሔር ቃል ሲናገር በማስተዋልና በጥበብ ያድግ ነበር ተብሎ ጻፈ። እግዚአብሔር ሆይ በማስተዋል እንድታድግ በጥበብ እንድታድግ ባረኳት። ሕይወቷ በክርስቶስ በኢየሱስም የተባረከ ይሁን። መንገዷ በክርስቶስ በኢየሱስም የተባረከ ይሁን። የሚፈልጋት ክፉ በኢየሱስ ስም ከዛሬ ጀምሮ ይመታ። እሷ ደግሞ እችን ሕፃኗን በታማኝ ታማኝ ሆና በእግዚአብሔር ቤት እንድታሳድግ አእምሮ ሁሉ በክርስቶስ መንፈስ እንድታድግ በኢየሱስ ጸልያለሁ። ሁሉ ሕይወቷ መልካም ሆኗል። እኔ የምልሽ ታማኝ ሆነሽ ታሳድጋለሽ፣ ለእግዚአብሔር ቤት ታበቂያለሽ።
አሳድጋለሁ። አዎ።
ያው በክርስቶስ በኢየሱስ ስም አደራ ለክርስቶስና ላንቺ ሰጥቻለሁ።
አሜን አሜን።
ተባረኪ፣ ዘመንሽ ይባረክ። አጨብጭቡ እስኪ ለጌታ ክብር።
አዎ በጣም።
አሁን ስለ እናትሽ ነው የቆምሽው?
አዎ።
ምን ሆነች እናትሽ?
እናቴ እዚህ በጣም እንትን ነበረ። በቃ እዚህ እንድትመጣ ፈልግ ነበር እና አጋጣሚ አያቴ ስትሞት ሄድኩና ትራንስፖርትም የለኝም እና ባሌን በእናት በቃ እሱ ጋር እኔ መውሰድ ፈልጋለሁ፣ እኔ ለእሷ ትራንስፖርት ላክልኝ ብዬ ከዛ 1500 ብር ላከኝ። ከሆሳና ነው የሚመጣና ከዛ ሆሳና እንደደረስኩ 900 ብር እጄ ላይ ቀረችው። በቃ እኔ እግዚአብሔር ልታሳፍረኝ ነው እንደ እኔ እኮ እሱ ጋር ነው አምኜ ነው የሚሄደው የሚወስዳል ምንድን ነው አልኩና በቃ ለእሱ ደወልኩ። እሱ ምንም ነገር አለ ግን በቃ ይሄ ነው ያለኝ አለ። ከዛ በቃ በእናትህ 400 ብር ጨምርለት በቃ እንደምንም አድርገን ላምጣት። አሁን ከሆሳና ሆሳና ካደረስኩ በኋላ እንዴት ትቻት እመጣለሁ? እንድትፈወስ ነው እፈልጋለሁ በእናትህ ስለው ላከልኝ። ከዛ እንደምንም ሆኜ መጣሁኝ። ይዣት መጣሁ። የመጣሁት ቀን በቃ በሁለተኛ ቀን በስነ ስርዓት ነው የተራመደችው። በቃ እሷ ሳትይዝ አትሄድም ነበር እና በቃ እጇን ይዣት ነው የምራመደው የነበረው። ከዛ አሁን ስትራመድ በቃ ተለቀኩኝ እኮ።
ምን ነበር የሚያማት?
ነርቭ ነው።
ነርቭ በሽታ።
አዎ፣ ያልገባችበት የለም በቃ።
ብዙ ቦታ ሄዳለች።
ብዙ ቦታ።
አሁን ከነርቭ በሽታ ተፈውሳለች።
ተፈውሳለች።
ጉባኤ ለጌታ ክብር አታመጡም? ከዚህ በላይ ለሰው ማይቻል እግዚአብሔር። ለምን ያክል ጊዜ ነበር የሚታመመው?
ቆይታለች አንድ 2 ዓመት።
2 ዓመት የነርቭ በሽታ።
አዎ።
አሁን ተፈውሳለች።
ተፈውሳለች።
አረ ጉባኤ ለጌታ ክብር አምጡስ። ሃሌሉያ። ነርቭ በሽታ በጣም ከባድ በሽታ ነው። አሜን አሜን። እዚህ ቤት ላይ የእግዚአብሔር ፈውስ አለ። ተናገሩ አጠገብ እዚህ ቤት ላይ ፈውስ አለ በሉ እስኪ። እዚህ ቤት ላይ የክርስቶስ በረከት አለ በሉ እስኪ። እዚህ ቤት ላይ ሰላም አለ በሉ እስኪ። በዓለም ዙሪያ እነዚህ በነርቭ በሽታ በተለያዩ ነገር ውስጥ የሚታሙ ሰዎች አሉና የምታስተላልፊ መልእክት አለሽ?
እዚህ ቤት ፈወሳለ፣ ኑ እዚህ ቤት ፈወሳለ፣ እግዚአብሔር ያድናል፣ ኑ እዚህ ወደዚህ።
አጨብጭቡ ጉባኤ ለጌታ። እሷም በቻለችው ነው። አማርኛ የሚችል ቦታ ቢሆን በጣም በጣም ትልቅ ወገፋ ነው። እኛ ቀለል አድርገን የፈወሰው እግዚአብሔር ነው፣ ያዳነው እግዚአብሔር ነው። አጨብጭቡ ለጌታ ክብር። ሃሌሉያ። እና እኔ ጋስ ገና ብዙ ስኬት ይጠብቅሻል። ገና ብዙ በረከት ይከተልሻል። ቀንበር ካንቺ ይሰበር። እነዚህ ብላቴኖች በክብር ይደጉ። የትንቢቱ ቃል ባንቺ ላይ ይፈጸም። በኢየሱስም ይሳካልሽ። አልሽ ከየት እንደመጣሽ እግዚአብሔር እንዳደረገ ለዚህ ጉባኤስ።
ስሜ ንግስት እባላለሁ። የመጣሁት ከሰፈራ ነው እና እግዚአብሔር ያደረገልኝ፣ በነገራችን ላይ እግዚአብሔርን አንዴ በእግራችሁ ቆማችሁ አመስግኑልኝ።
ለጌታ፣ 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 ለጌታ ሃሌሉያ። እሰይ።
እና እግዚአብሔር ያደረገልኝ ከ2014 ጀምሮ በጣም እጄን በጣም ሲያመኝ ነበረ። ልብስም ሳጥብ በቃ በጣም ያመኛል፣ ይደማል። ከዛ በኋላ ብዙዎቹ ለምን ሐኪም ቤት ሰፈር ጎረቤት ያሉት ሐኪም ቤት ሄደሽ ለምን አትታይም ምናምን ሲሉ እኔ አልሄድኩም ነበር። በቃ እግዚአብሔር ሐኪሜ ነው፣ እሱ ያክመኛል ብዬ አልሄድኩም ነበር። ከዛ ከእለታት አንድ ቀን እዚህ church መጥቼ የእግዚአብሔር ሰው ውሃ ላይ ቃል አወጣ። ያንን ውሃ ስቀባ ከዛ በኋላ ስታጠብ ያም የሚደማው እጅ በቃ ተፈወሰ። እግዚአብሔር ፈውሶኛል፣ ከበሽታዬ አድኖኛል። እግዚአብሔርን አመስግኑልኝ።
ጉባኤ ለጌታ ክብር፣ ለጌታ ክብር። ሃሌሉያ። ምን ነበር ቢያምሽ?
እጄን በጣም ቀኝ እጄን በጣም ያመኝ ነበር፣ ያሳክከኛል፣ ይደማል። ልብስ ሳጥብ በቃ ልብስ የሚባል ነገር ማጠብ አልችልም፣ መስራት አልችልም። በቃ ዝም ብሎ ይጠፋል፣ ይወጣል። አንዳንዴ ደግሞ ይደማል። በቃ ልብስ ሳጥብ በጣም እጅግ እየደማ ነበር። ከዛ በኋላ አንድ ቀን ውሃ ጸልዬ አንተ ቃል ስታወጣ ስታጠብ ተፈወስኩ ሙሉ በሙሉ በቃ ተሽሎኛል።
ጉባኤ ለጌታ ክብር ከዚህ በላይ ሲጭብጨብ ሃሌሉያ። እና እኔ ጋስ እንኳን ጌታ ረዳሽ። ሌላም አለ? ቀይረው ይሄ mic ስ።
ሌላ ደግሞ ምስክርነቴ ሁለተኛው ስራ ቦታ የሆነ ሰው መጣና እኔ የሆነ ድንች ነገር ምናምን ነበር የምሸጠው። ከዛ ባለቤቴ በጣም ታማ ነበረ፣ ምግብም አትበላም ምናምን ሲለኝ እሱ በጌታ አይደለም ሰውዬው። ከዛ በኋላ ይሄ ላንተ ፈውስ ሆነል፣ ይሄ መድኃኒት ሆነል፣ እመነኝ፣ ግድ የለም እቺ ሴትዮ በእግሯ ተራምዳ ትመጣለች ብዬ አርብ ዕለት ይሄን ድንች ሰጠሁት የተቀቀለው። ከዛ ወሰደና አበላ። ሴትዮዋ ተራምዳ መጣች። ይቹት ይዣት መጣው አለኝ። ይቹት ይዣት መጣው አለኝ።
ሃሌሉያ። እኔ የምልሽ ድንች ዋናው እንጂ ጎሎን ለሰው ማይቻል እግዚአብሔር እምነት ነው። ያው የእሷ እምነት። አሜን አሜን። የእግዚአብሔርን ስም የሚጠራ ሁሉ እሱ ይድናል ይላል። አሜን አሜን። እግዚአብሔር ሁሉን ይችላል። ደስ ብሎሻል?
በጣም ደስ ብሎኛል።
በቃ የእሷን ድንች ሁላችሁ ሽባ አድርጉት። እና እስኪ እኔ ጋር በኢየሱስም ተአምራት ሆኗል። ተባረክ። ቁጭ በይ።
ስሜ እንድሪያስ እባላለሁ። እኔ የመጣሁት ከሰፈራ ነው። እግዚአብሔር ያደረገልኝ እዚህ ቤት 15 ቀን ሆኖኛል ከመጣሁት። ባለቤቴ የሐኪም ቤት case ነበራት እና እዚህ ቤት በነቢዩ አፍ የእግዚአብሔር ቃል ይህ እንደሚሰራ እግዚአብሔርን ቆማችሁ በእልልታና በጭብጨባ ተቀበሉኝ።
ለጌታ፣ ለጌታ እልልታ፣ ጭብጨባ፣ ፉጨት ያለው ሰው ለጌታ ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። እሺ።
እና ባለቤቴ ትሞታለች፣ ይሄ አይቻልም ተብሎ ከጎፋ ጤና ጣቢያ ነበረ case አልተቻለም ብሎ ወደ ጥቁር አንበሳ ተላከች። ከዛ ጥቁር አንበሳ ገባችና ወደ ሳምንት የሚያክል አስተኟት። ሲመረመር ሲመረመር በቃ ምጥ አልያዝ አላት። በጣም እንትኖ ጊዜው አልፏል። ነፍሰ ወደ 2 ወር ምናምን አልፎባታል። 11 አልፎ ሄዱ። ከዛ
እኔ የምልህ ስንት ወር አልፏል?
2 ወር አልፏል።
አንድ ሴት በስንት ነበር የምትወልደው?
9 ወር ነበረ።
9 ወር ሲደመር 2 ወር 11 ወር ማለት ነው። 11 ወር ልጅ ተሸክማለች።
አዎ፣ በጣም ታመመች እና የሆነ ቀን በቃ እሁድ ዕለት ነው። እኔ ብዙ ጊዜ እዚህ እከተላለሁ።
ቃሌን ማለት church ይካፈላሉ። ወደዚህ የማታ ፕሮግራም ሌላ ባለቤቴ ታማ ነበረች። በዛ ምክንያት አንተ በእሁድ ዕለት መጥቼ እዚሁ በጉባኤ ማዕከል ላይ ለአንተ መልካም ይሁንልሃል ብለህ ቃል አወጣልኝ። ከዛ ባለቤቴ ወለደች። ጠላት ያወጀ አዋጅ ተገለበጠ አልክ። ጠላት ያወጀ አዋጅ ተገለበጠ። በሰላም ወለደች፣ ተገላገለች፣ ወደ ቤት ገብታለች። አሁን
አሁን ቤት ነው ያለችው። አጨብጭቡ ጉባኤ ለጌታ ክብር። ሃሌሉያ። 11 ወር ጊዜው አልፏል። አሁን አንተ የመሰከርከው በጣም ትንሽ ነገር ነው። አንተ የተቀመጥከው እዛ ጋር ነው። ያው ያ ጥቁር የለበሰው ታምራት ጋር የተቀመጥከው፣ እዛ አይደል የተቀመጥከው፣ እዛ አይደል የተቀመጥከው። ባለቤት ጊዜ አልፏል። የሚመጣው ጊዜ ትወልዳለች። በዚህ በ4ና በ5 ቀን ትወልዳለች ብዬ ትንቢት ተናገርኩ። ስሟን ጠራው። ፎቶ አንተ ይዘህ መጥተህ ነበረ። አሁን ሰው ወልዳለች። ጉባኤ አጨብጭቡ ለጌታ ክብር። ማን ነው እንደሱ ቢሆንልኝ እመሰክራለሁ? ሰው ካለ ይሄ ዓመት ሳይዘጋ ያንተ ምዕራፍ ይከፈታል። ያንቺ ምዕራፍ ባህል ይከፈታል። የሐዘን ጊዜ በኢየሱስም በቃ። የለቅሶ ጊዜ በኢየሱስም በቃ። ደስ ብሏል አንተን።
በጣም ደስ ሰላም ነው።
አሁን ሰላም ነው። እሰይ።